በነገራችን ላይ በጣም በጣም ደስ ብሎኛል። ስለ ሃይማኖቱ መቼም ምንድነው ጉልበት ባለ ጊዜ ነው፣ በጉብዝና ወራት እግዚአብሔርን ፈጣሪን አስብ ወይም ፈጣሪን አገልግል ይባላልና በዚህ ዘመን የእውነት የተባረካችሁ ልጆች ናችሁ። ስለ እምነት በዱርዬ መጠጥ ቤትም ሰው ተጋጭቶ ጠጥቶ ይጣላና ይሞታል፣ ነፍሱ ይጠፋል። ስለ እግዚአብሔር ብሎ ግን መሰዋት ትልቅነት ነው። እምነታችን ያስተማረን መሞትን እንጂ መግደልን አይደለም ብለናልና የምር የምር ትላንትና የተሰማኝ ስሜት በየሀገሩ በየሀገሩ፣ አሁን እኔ እንግዲህ የምኖረው አዲስ አበባ ነውና አዲስ አበባ ላይ ብዙ ጊዜ የሚወሩ ብዙ ነገሮች አሉ። ከ97 ጀምሮ ወጣቶች በተለያየ መንገድ ስለተጎዱ፣ ስለተገደሉ፣ ስለሞቱ ቆም ብሎ መንቀሳቀስ እየከበደ መጥቷል። አሁን ግን በተለይ ቤተ ክህነቷ ካወጣች በኋላ፣ መግለጫውን ካወጣች በኋላ ብዙ ወጣቶች ተንቀሳቅሰዋል። ግን የእናንተ ነው ያህል አይደለም እና በመላው ዓለም ያሉ ኢትዮጵያውያን በተለይ ወጣቱ ተነስቶ ስለ እምነቱ መቆም መቻል አለበት። አለበለዚያ ዛሬ ቤተ ክርስቲያን ማቃጠልና አንዳንድ ካህናት አባቶቻችንን ማረድ የለመዱ የሰይጣን ተላኪዎች ነገ ከዚህ በላይ ጉልበት ይዘው እንደማይነሱ እርግጠኛ መሆን አይቻልም። በአሁኑ ሰዓት በተለይ በተለይ አሁን ያለንበት ጊዜ በጣም አደገኛ ስለሆነ ከአባቶቻችን ጎን ቆመን ወጣቶች ምንም አይደለም፣ የእውነት እንግዲህ አንድ ነፍስ ነው ሁላችንም ያለነውና በርካሽ ነገር ከምንሞት ስለ እምነታችን ብለን ብንሞት ትልቅነት ነውና እኔ በጣም ደስ ብሎኛል። በባህር ዳር ወጣቶች በተለይ ትላንትና እንደዛ ላባችሁ እየተንጠበጠበ ያንን የሚያክል ትልቅ መስቀል፣ በነገራችን ላይ ሚዲያዎች ቅድም እያወራን ነበርና የዚህ መስቀል ታሪክ ዝም ብሎ አልነበረም እና ያወሩበት መንገድ ግን ትንሽ ነው። ይሄ በዓለም ላይ ሊመዘገብ የሚገባው መስቀል ነው። እንግዲህ ባንዲራ ጠቅላይ ሚኒስትሩ ከመጡ በኋላ 2000 ምናምን 40,000 ምናምን እያተባለ ተወርቷል። ይሄ መስቀል ግን ከሱ በላይ ከፍ ያለ ነው። አንደኛ ትርጉሙም ከባድ ነው። እኔ በመሸከሜ ደስ ብሎኛል። ምክንያቱም እኔ መከራን ተሸክሜያለሁ ትላንትና፣ ደስ ብሎኛል። እኔ እና እግዚአብሔር አክብራችሁ፣ አትለያዩ፣ አንድ እንሁን። ስለ እምነታችን አዲስ አበባ ሆነ አሜሪካ፣ ኢትዮጵያ ሆነ እንግሊዝ ልዩነት የለንምና በተለይ አሁን አውሬውን የምንዋጋበት ዘመን አሁን ስለሆነ ሁላችንም እንደናንተ በተለይ እንደ ባህር ዳር ወጣቶች ሁሉም ወጣት እጁን ይዞ ስለ ቤተ ክርስቲያን መቆም አለበት። በጣም እወዳችኋለሁ። በማንኛውም በሀገር ጉዳይ በምንም ጉዳይ ብትጠሩኝ እኔ ፖለቲከኛ አይደለሁም። በሀገሬ ጉዳይ አልደራደርም፣ በሃይማኖቴ አልደራደርም፣ በሙያ አልደራደርም። ይሄን ጎንደር ላይም ብየዋለሁ፣ ባህር ዳር ላይም ደገምኩት። ስትጠሩኝ አጠገባችሁ ነኝ። በምንም ጉዳይ እወዳችኋለሁ። እግዚአብሔር ያክብራችሁ፣ እድሜና ጤና ይስጣችሁ። ለአባቶቻችን ደግሞ እንደው ከዚህ በላይ የአገልግሎት ጊዜ እና እድሜ ይስጥልን። አከብራችኋለሁ፣ ወዳችኋለሁ። የእውነት እንደዚህም ደግሞ ስታደርጉ የሚያስለቅስ ነገር ነው፣ ግን በቃ ሄጄ አወራለሁ። ባገኘሁት አጋጣሚ ሁሉ ስለ እናንተ አወራለሁ። እወዳችኋለሁ።
አንዴ ለሽመልስ አበራ ኮርተንባል ሁላችንም።